ጆርዳን ሀገር ላይ ሌሊቱን ገለውኝ ያድራሉ ብላ ባሰማችው ድምፅ ድረሱልኝ ባለችው አቡ አሚራ ጋር ተሰብስበን እህቶቼ ወንድሞቼ።
ሰላም ሰላም ኢትዮጵያ፣ ሁላችሁም ሰላም ናቸው? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ናችሁ? ከእናንተ ጋር ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። እንግዲህ ዛሬ እንደሰማችሁት ነው ይህን ቪዲዮ ማለት ነው። እቺ እህታችን ጆርዳን ላይ በጣም ሊገሉኝ ነው ብላ በጣም አቤቱታ አቅርባ ነበረ። እና አጋጣሚ ሆኖ ሴትየዋ ቢሮ ላይ complain በማድረገች ሰዓት ባለቢሮዎች ሊቀበሏት አልቻሉም። ምክንያቱም ልጅቷን እንደፈለጋት እንድታረግ እንጂ በቃ በጣም ነው ደስ ያለኝ። ለማንኛውም እንደፈለጋት እንድታደርግ እንጂ ሊወስዱና የልጅቷን ችግር ሊረዱ አልፈለጉም ነበረ። ፈጣሪ ይመስገን። ያው በአሁን ሰዓት ላይ ያው እኛም ባንደርስላት at least ኡኡ ባልንበት መንገድ ሁሉም ትላልቅ እንትኖች ያላችሁ ተባብራችሁ ልጅቷን ደግሞ እዚህ ከህይወቷ ከሞት ስላዳናችኋት ከልብ እናመሰግናለን። እና ሴትዮ ደውላ ነው፣ ይቅርታ እንግዲህ ሁላችሁም እና በጣም ደስ ብሎኛል። ከምንም በላይ ነው። ባለፈው ያቺ ልጅ ቤሩት ላይ እንደዛ እንትን ስትል ተባብረን ጮኸን ሁላችንም duet duet በማድረግ ያው እግዚአብሔር ይመስገን ከብዙ ነገር ድናለች ማለት ነው። እችም እህታችን ደግሞ እግዚአብሔር ይመስገን አሁንም ክብሩ ይስፋ ለፈጣሪ። ግን በተለይ በተለይ ደግሞ መመስገን ሁላችሁም እንደዛውን በጣም ታዋቂ የሆናችሁ ልጆች ደግሞ እንደዚህ በመተባበራችሁ እግዚአብሔር ውለታችሁን ብድራችሁን ይክፈለው ፈጣሪ አምላክ ማለት ነው። በጣም ደስ ይላል። እንግዲህ እህታችን ማለት ነው ያው ከሞት ድናለች ማለት ነው። እንግዲህ እናት እንግዲህ ልጅቷ እንደ information ኑ ማለት ነው ሌላ ሀገር ልትሄድ ነበረ። ግን ልትሄድ ስለሆነ ለልጆቿ ትእዛዝ ሰጥታ ነው የሄደችው። ልጅቷን እንደፈለጋቸው አድርገው እንዲገሏት እንዲቀጠቅጧት ነበረ ተናግራ የሄደችው ማለት ነው። እንግዲህ ምናልባት ላትሄድም ትችላለች፣ አውቃ ሊሆንም ይችላል። ሰው ሀገር ማን ያውቃል? ምክንያቱም እነሱ ተንኮል ካሰቡ ተንኮል ነው። ገባችሁ? እና እግዚአብሔር ይመስገን ያው ልጅቷም ትንሽ ጎበዝ በመሆኗ ድረሱልኝ በማለቷ ፈጣሪ ይመስገን። እነ አቦሜራ እነ አብርሽ ብዙዎቻችሁ ያው እርግጠኛ ነኝ እኛ ዝም ብለን እናውራ እንጂ እናንተን ያህል ስራን ባይኖረንም ያው at least duet duet እያደረግን ነው። በእርግጥ ግን እግዚአብሔር ብድራችሁን ይክፈለው ነው የሚባለው። ምክንያቱም ነገ በእኔ፣ ነገ በእህቴ፣ ተነገ ወዲያ በእህቴ እንደዚህ ያለ ነገር ስላለ እንደ ራስ ማየት ጥሩ ነው። በጣም ነው ደስ ያለኝ። በጣም እናመሰግናለን እህቴ፣ እንኳን እግዚአብሔር ረዳሽ፣ አይዞሽ ነው የምንለው። እና ብዙዎች ደግሞ እንደዚህም ይኖራሉ፣ ብዙዎች ይኖራሉ፣ ብዙዎች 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 ማለት ነው። እና እግዚአብሔር አምላክ ለእናንተም እግዚአብሔር ይድረስላችሁ። በቃ ሌላ ምንም አልልም። እንግዲህ አንዳንዴ የ social media ትጠቀማላችሁ ብዬ አስባለሁ። እንደዚህ አይነት ችግር ያለባችሁ ልጆች እንደምንም ብላችሁ ምንድን ነው ማድረግ ያለባችሁ? ቶሎ ብላችሁ ቢያንስ ስልክ እንኳን ከሌላችሁ ስልክ ባለው ሰው ወይ ጎረቤት ወይ ልጅ ልታጫውቱ ልትወጡ ትችላላችሁ። እና በዛን ሰዓት ቶሎ ብላችሁ ችግራችሁን ተናግራችሁ ወደ ህዝብ እንዲደርስ ብታደርጉ ደስ ይላል። በጣም አሁን አጭር ነገር እንደዛ አሁን ቲክቶክ ላይ ማንም ሰው ይጠቀማል፣ ማንም ሰው ማለት ነው። እዛ ላይ አሁን ችግራችሁ የምታስተላልፈው እውነቴን ነው የምላችሁ ወደዛው ችግራችሁ ይፈታል ብለን እናስባለን። እና ሁላችሁም at least አሁን ብዙዎች ነው ትኖራላችሁ፣ ደሞዝ የምትከለከሉ አላችሁ፣ ብዙ ጭቆና አለባችሁ፣ ሁሌ እንዳተኙ ሽንት ቤት የምተኙ አላችሁ። ምግብ እኔ አሁን ብዙ ነገር የማውቀውና የምሰማም ስላለ at least የሆነ በቃ ብቻ ምግብ የማትሰጡ አላችሁ፣ በቀን አንድ የምትበሉ አላችሁ፣ ብዙ ነገር አለ። እዛው ኩሽና እንዳትሰሩ የምትከለከሉ አላችሁ። ብዙ ብዙ ነገር አለ። ገባችሁ? በየቀኑ ምግብ እንዳትሰሩ የምትከለከሉ አላችሁ። እና እንደዚህ በምታገኙት አጋጣሚ ምንድን ነው የምታደርጉት? ቶሎ ብላችሁ መልእክታችሁን ለህዝብ ማሰማት ነው። ህዝብ መቼም ያው የተቻለውን ያህል ሊረዳችሁ ይችላል ብዬ አስባለሁ። በርቱ ነው የምለው። ነገም ዛሬም ሁላችንም እንደዚህ እንተባበር። ጎረቤትም አትደብቁ ችግራችሁን። አሁን እኛ ምንድን ነው ችግራችን እንደብቃለን አብዛኛ ጊዜ ማለት ነው። እና እግዚአብሔር ይመስገን እህታችን በእንደዚህ ሁኔታ ከህይወቷ ከአደጋ መትረፏ እግዚአብሔር ይመስገን። ሁልጊዜ እግዚአብሔር ይመስገን ነው የሚባለው እና እግዚአብሔር ይመስገን አሁንም።
እና ሁላችሁም እንግዲህ ብዙ ይኖራሉ። እኔ አሁን ልጆች ምናምን ላጫው በምሄድበት ሰዓት ማለት ነው፣ እውነቴን ነው የምላችሁ፣ ብዙ በቃ ወደ መጥፎ መንገድ የሚመከሩ አሉ። ብቻ ብዙ ነገር አለ እና እኔ ማለት የተቻለኝን ያህል ተው ነው የምለው። ገብቷችኋል? እንደዚህ ብዙ አደጋ ቢደርስባቸው እንኳን ያን አደጋውን እንዴት ነው ለሰው ማስተላለፍ ያለባቸው፣ እንደገና ደግሞ ትንሽ ነገር ከሆነ ደግሞ እንዴት እንደሚተውት ነው የምመክረው ማለት ነው። አሁንም ለሁላችሁም ይህንን ነው የምለው። እና ብዙ ይኖራሉ። ብዙ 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 ብዙ። እቺ ትንሿ ናት። ዛሬ ነው ይሄ ነገር እየወጣ እየወጣ ያለው አንድ ሁለት እያለ፣ ግን ከዚህ ፊትም ሞልቷል። ብዙ አሉ። ቤት ውስጥ በሽተኛ ሆነው የተቀመጡ አሉ። መናገር የማይችሉ እዛው እየተበደሉ ያሉ ይኖራሉ። ገብቷችኋል? ስለሚኖሩ ሁላችሁም ነገም ዛሬም እኔ የምነግራችሁ ነገር ቢኖር እንደው የምትሰሙት ነገር ጎረቤት ልጆች ምናምን ስታጫውቱ ልጅ ሲያይ ይናገራል። እዚህ ቤት እኮ እንደዚህ አይነት ነገር አለ ብሎ ይናገራል። እና እንደው ስትሰሙ at least ምንድን ነው ብላችሁ አጣርታችሁ at least በቃ አትርዱ፣ ያን ሰው ከዛ ቤት አታውጡት። ግን የተቻላችሁን ያህል እንደዚህ ለህዝብ ብታሰሙ እናንተም አይምሯችሁ ደስተኛ ይሆናል፣ ያም ሰው ደግሞ ከጉዳት ይድናል እላችኋለሁኝ። ምክንያቱም በአሁኑ ጊዜ በጣም ከባድ ነው። በተለይ እዛው እኛ ጋር ይሻላል፣ እዚህ ዱባይ ላይ፣ ሌላ ሀገር በጣም ብዙ ክፋት ክፋት እየበዛ ነው። ምክንያቱም በእኛም ሰዎች እየተጎዱ ያሉ አሉ፣ በአረቦችም እየተጎዱ ያሉ አሉ። ገባችሁ? ብዙ ነገር አለ። ግን ሁሉም ያው አንዳንዶች ደግሞ እንፈራለን፣ እንደዚህ ብናገር የበለጠ ጫና ይበዛብኛል ብለን የምንፈራ ልጆች አለን። ገባችሁ? ለምሳሌ ማዳም ብትበድል በቃ የሆነ የበለጠ ትበድለኛለች ብለን እናስባለን። ግን አይደለም። እንደምንም ብለን ችግራችንን እናውጣ። የማይፈታ ነገር የለም፣ ይፈታል ብዬ አስባለሁ። በተለይ ህዝብ ጋር የደረሰ ነገር ምንም ቢሆን መፍትሄ አያጣም ብዬ እላችኋለሁ። በርቱ፣ ዝም አትበሉ፣ ጩሁ፣ እንጩህ። ሁላችንም የቻልነውን ያህል በስልክ ነው፣ ምንም አይደለም፣ የምንጎዳበት ነገር የለም። ሄደን ትኬት ቆርጠን ሀገር ሀገር ሄደን የምናመጣው ነገር አይደለም። ግን በዚህ በስልክ ላይ እንደዚህ ሁላችንም share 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 አድርገን ያን ሰው እንትን ካለን ያ ሰው የማይረዳበት መንገድ ምንም የለም፣ ምንም የለም። ምክንያቱም ምንም ትራንስፖርት የምናወጣበት መንገድ የለም። ፈጣሪ ይመስገን የማዳም ዋይፋይ አለ አይደል እንዴ? ስለዚህ መጮህ ነው ከኛ የሚጠበቅብን ማለት ነው። እና ከቻልን ደግሞ ያው የሚረዳው መርዳት ነው ያለብን። ይህንን ነው የምላችሁ። ሁላችሁም በርቱ፣ እኛም እንበረታለን። ጎብኙ። ለማንኛውም check አድርጉ አካባቢያችሁ። ለምሳሌ አሁን ኮንትራት የምትሰሩ ልጆች ጎረቤት ያለ ሰው፣ ጎረቤት ያለ ሰራተኛ ምንድን ነው ችግሯ? እንዴት ነው? አሁን አንዳንዶች ብዙ ሳይ እኛ ሲያዩ መናገር ሰላም እንኳን ማለት የሚፈሩ አሉ። ለምን? ችግር ስላለ ነው። ሰላም ለማለት ይፈራሉ። በቃ በጣም ድንግጥ ብለው እኛን ሲያዩ ልክ እንዳላየውንም ያልፉ አሉ አንዳንዶች ማለት ነው። እና አንድ ልጆች ሳጫውት እንደዚህ እንደዚህ አይነት ነገር ይገጥመኛል። ግን ያንን ያ ሰው ለምንድን ነው ብዬ ለመጠየቅ ሞክራለሁ። ያ ሰዎቹ ካሉ ግን አልችልም። እና ችግር ይኖራል። ግን ያን ችግሩን ደግሞ ግዴታ ብናቅና ለህዝብ ብናስተላልፍ ያ ሰው at least ትንሽ የሆነ ነገር ይቀረፍለታል ብዬ አስባለሁ። አመሰግናለሁ። እንግዲህ እንዳያችሁት ነው። በጣም ደስ ይላል። በጣም ደስ ብሎኛል ዛሬ። በቃ ምን ልበላ ደስ እያለኝ ነው። ትናንትና ከትናንት ወዲያ ለታ በጣም ተሰምቶኝ ነበረ እና ምክንያቱም ምንም የማደርገው ነገር ስለሌለ፣ ግን አሁን ፈጣሪ ይመስገን በቃ ደስ ብሎኝ ነው ስራ ስሰራ የቆየሁት። ምክንያቱም ነግበኔ ነው፣ ገባችሁ? ነግበኔ እውነቴን ነው የምላችሁ፣ በጣም ደስ ይላል። ሁሉም ደስ እንዳለው ነው። እናመሰግናለን ሁላችሁም። በተረፈ ከተመቻችሁ like፣ subscribe፣ share እያደረጋችሁ ተአበረታቱኝ። አመሰግናለሁ ሁላችሁም። መልካም የስራ ጊዜ ይሁንላችሁ። ደህና ሁኑ። ቻው።